ሰላም ሰላም ውድ የአልፋ ቲዩብ ተከታታዮቻችን እንደምን ውላችኋል? ከተለያዩ ምንጮች ያገኘናቸውን ለእናንተ ይስማማሉ ያልናቸውን ጠቃሚ መረጃዎች ይዘን ቀርበናል። ተከታተሉን።
በኢትዮጵያ ባለፉት 24 ሰዓታት ውስጥ የኮሮና ቫይረስ ምርመራ ከተደረገላቸው 943 ሰዎች መካከል አንድ ሰው ብቻ ቫይረሱ እንደተገኘበት ተገልጿል። በበሽታው ተይዘው የሕክምና ክትትል ሲያገኙ ከነበሩ ሰዎች መካከልም 9ኙ ከኮቪድ-19 ማገገማቸውም ተገልጿል። የጤና ጥበቃ ሚኒስቴር ባወጣው መግለጫ እንዳመለከተው ቫይረሱ የተገኘበት ትውልደ ኢትዮጵያዊ የእንግሊዝ ዜጋ ሲሆን በአስገዳጅ የለይቶ ማቆያ ውስጥ ያለ መሆኑም ተገልጿል። እስካሁን በኢትዮጵያ ውስጥ በኮሮና ቫይረስ መያዛቸው በምርመራ የተረጋገጠባቸው ሰዎች ቁጥር 124 ሲሆን ከበሽታው ያገገሙት ሰዎች ደግሞ 50 ደርሰዋል። በለይቶ ሕክምና መስጫ ውስጥ የሚገኙት 69 መሆናቸውን የጤና ጥበቃ ሚኒስቴርም አመልክቷል። ከባለፈው ሳምንት ሰኞ ጀምሮ በአገሪቱ የምርመራ አገልግሎት የሚያገኙ ሰዎች አሃዝ በየዕለቱ ከ900 በላይ የደረሰ ሲሆን ከ1000 በላይ ምርመራ የተደረገባቸው ቀናትም ነበሩ። ባለፉት 8 ቀናት በምርመራ ቫይረሱ የተገኘባቸው ሰዎች ከፍተኛ ቁጥር 3 የነበረ ሲሆን ምንም በቫይረሱ የተያዘ ሰው ያልተገኘበት ዕለትም ነበረም። በሽታው የተገኘባቸው ሰዎች ቁጥር እየቀነሰ መሄድን በተመለከተ ጠቅላይ ሚኒስትሩና የጤና ሚኒስትሯ ህብረተሰቡ ተገቢውን ጥንቃቄ ከማድረግ እንዳይቆጠቡም አስጠንቅቀዋል። በሌላ በኩል የጎረቤት ሀገራትን የኮሮና ቫይረስ ስርጭት ስንመለከት ጅቡቲ ከፍተኛውን ቁጥር ያስመዘገበች ሀገር ስትሆን እስካሁን 1023 ሰዎች በቫይረሱ ሲያዙባት 2 ሰዎች ደግሞ ሕይወታቸውን አጥተዋል። ሶማሊያ 436 ሰዎች እስካሁን ሲያዙባት 23 ሰዎች ደግሞ ሕይወታቸውን አጥተዋል። በኬንያ 363 ሰዎች ሲያዙ 14 ሰዎች ደግሞ ሞተዋል። በሱዳን 237 ሰዎች የተያዙ ሲሆን 21 ሰዎች ደግሞ ሕይወታቸውን አጥተዋል። ኤርትራና ደቡብ ሱዳን ደግሞ ዝቅተኛ ቁጥር ያስመዘገቡ የጎረቤት ሀገራት ናቸው። ኤርትራ 39 ሰዎች ስታስመዘግብ ደቡብ ሱዳን ደግሞ 6 ሰዎች ብቻ በቫይረሱ ተይዘውብኛል በማለት አስመዝግባለች። በተጨማሪም ኤርትራና ደቡብ ሱዳን እስካሁን ምንም ሰው በቫይረሱ ምክንያት አልሞተብንም ሲሉም አስታውቀዋል። በተያያዘ ሌላ ዜናም በዓለም አቀፍ ደረጃ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ3 ሚሊዮን በላይ መድረሱን በዛሬው ዕለት ይፋ ተደርጓል። ዕለታዊ የኮሮና ቫይረስ አሃዞችን በመመዝገብ የሚታወቀው የጆን ሆፕኪንስ ዩኒቨርሲቲ መረጃ እንዳመለከተው እስከ ዛሬው ዕለት ድረስ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ3 ሚሊዮን በላይ የደረሰ ሲሆን ቫይረሱ ሕይወታቸው ያለፈ ሰዎች ቁጥር ደግሞ 207 ሺህ በላይ ደርሷል። እንዲሁም ከጆን ሆፕኪንስ መረጃ ለመመልከት እንደተቻለው ከቫይረሱ ያገገሙ ሰዎች ቁጥር 84 ሺህ በላይ ደርሷል። በሌላ መረጃ በአሜሪካ 5.4 ሚሊዮን ሰዎች የኮሮና ቫይረስ ምርመራ ተደርጎላቸው 987 ሺህ በላይ ሰዎች በቫይረሱ መያዛቸው የተረጋገጠ ሲሆን ከእነዚህም ውስጥ 55,415 በላይ ሰዎች ለህልፈት ተዳርገዋል። ከዓለም ሀገራት አሜሪካ በወረርሽኙ በርካታ ዜጎቿን ያጣች ሀገር ስትሆን ስፔን 23,521፣ በጣሊያን 26,644፣ በፈረንሳይ 22,856 እንዲሁም በብሪታንያ 20,732 ሰዎች ሕይወታቸውን በቫይረሱ ምክንያት አጥተዋል። በሊባኖስ 100 ኢትዮጵያውያን ሕይወታቸው ማለፉንና ከ80 በላይ የሚሆኑት ደግሞ በአእምሮ ሕመም እየተሰቃዩ መሆኑን በሊባኖስ የኢትዮጵያ ቆንስላ አስታወቀ። በሊባኖስ መዲና ቤሩት ከተማ የሚገኙ ኢትዮጵያውያን ስደተኞች ላለፉት 7 ወራት ካለ ስራ መቀመጣቸውንና ከባድ ችግር ውስጥ መግባታቸውን ነግሮኛል ሲል ኢትዮ ኤፍኤም ዘግቧል። ኢትዮጵያውያኑ እንደሚሉት ከሆነ በሀገሪቷ ስራ የጠፋው የሀገሪቷ ዜጎችም ሰራተኞቻቸውን ማሰናበት የጀመሩት ከ7 ወራት በፊት ባጋጠማቸው የኢኮኖሚ ችግር ምክንያት ነው ብለዋል። በወቅቱም በሁኔታው ተስፋ ቆርጠው ወደ ሀገራቸው ለመመለስ የወሰኑ ኢትዮጵያውያን በኢትዮጵያ ቆንስላ በኩል የተጠየቁትን $550 ከፍለው የተወሰኑት ሀገራቸው መግባታቸውን ተናግረዋል። ቀሪዎቹ ደግሞ ተራቸውን እየጠበቁ ባለበት ሁኔታ ኮሮና ቫይረስ በመከሰቱ ወደ ኢትዮጵያ የመመለሳቸው ነገር እየራቀባቸው መምጣቱን ይናገራሉ። ስደተኞቹ ባጋጠማቸው የገንዘብ ችግር ምክንያት በርካቶች በተከራዩበት ቤት ከተከራዩበት ቤት እንዲወጡ እየተደረጉ መሆኑንና በዚህም ራሳቸውን የሚያጠፉ እንዲሁም ለአእምሮ ሕመም የሚዳረጉ ዜጎቻችን ቁጥር እየጨመረ መምጣቱን ተናግረዋል። በሊባኖስ የኢትዮጵያ ቆንስላ ለኢትዮ ኤፍኤም እንደገለጸው ከ80 በላይ ልጆች በአእምሮ በሽተኛ ሆነው ኤምባሲው ውስጥ እንዳሉና ወደ 100 የሚጠጉ ልጆች ደግሞ ሕይወታቸው አልፎ አስከሬናቸው ማድረቂያ ውስጥ እንዳለም እናውቃለን ብለዋል። ኢትዮጵያውያኑ በአሁኑ ወቅት መንግስት የሚችለውን አድርጎ ወደ ሀገራቸው ያስገባን ሲሉ ነው ድምጻቸውን እያሰሙ ሲሆን፣ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጀነራል አቶ ዮሐንስ ሾዴ ከስደተኞቹ የተነሳው አቤቱታ ትክክል መሆኑን በማመን ይህ በሊባኖስ ብቻ ሳይሆን በሁሉም በመካከለኛው ምስራቅና ሌሎችም በርካታ ሀገራት ያሉ ዜጎቻችን ጥያቄ ነው ብለዋል። ሆኖም በአሁኑ ወቅት ሀገራት በኮሮና ወረርሽኝ ስጋት ምክንያት ዓለም አቀፍ በረራዎችን በማገዳቸው የኢትዮጵያ አየር መንገድ የአየር ክልላቸውን ጥሶ መግባት እንደማይችልና ዜጎቹን ማስወጣት እንዳልቻለ ተናግረዋል። በመሆኑም ሁኔታዎች ወደ ቦታዎች እስከሚመለሱ ድረስ በሁሉም አቅጣጫ ያሉ ኢትዮጵያውያን ራሳቸውን እየጠበቁ በትዕግስት ይህንን ጊዜ እንዲያሳልፉ ጥሪያቸውን አቅርበዋል። የኮሮና ቫይረስ ወረርሽኝን ለመግታት በሚደረግ ጥረት የትግራይ ክልል መንግስት ከፌዴራል መንግስት ተጨማሪ የበጀት፣ ሕክምና መሳሪያና ሌሎች ድጋፎች እንደሚሻ ገለጸ። የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ከዶይቼ ቬለ ራዲዮ ጋር ባደረጉት ቃለ ምልልስ እንደገለጹት እስካሁን የፌዴራል መንግስት ለትግራይ ክልል ያደረገው ድጋፍ አነስተኛ ነው ሲሉ ተናግረዋል። የክልሉ የኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ወረርሽኙ ይመጣል ተብሎ ስላልተጠበቀ ከመደበኛና ካፒታል በጀት በዘለለ አዳጋች ለሆኑ ጉዳዮች መጠባበቂያ በጀት አልተያዘም። ስለሆነም እንደ ክልል መንግስት ክልላችን በአሁኑ ወቅት የበጀት እጥረት አጋጥሟል ሲሉ ተናግረዋል። ይህ በመሆኑ የትግራይ ክልላዊ መንግስት ለወረርሽኙ መከላከያ ከፌዴራል መንግስት መደጎም አለበት ሲሉ ከሬዲዮ ጣቢያው ጋር ባደረጉት ቃለ መጠይቅ ተናግረዋል። ይሁን እንጂ ወይዘሮ ሊያ ይህንን ሲሉ እስካሁን ከፌዴራል መንግስቱ ድጋፍ አልተደረገልንም ለማለት እንዳልሆነና ይልቁንም የተደረገልን ድጋፍ አናሳ ነው ለማለት እንደሆነ ጠቁመዋል። ከዚህ በተጨማሪ የፌዴራሉ መንግስት በቅርቡ ባወጀውና ለ5 ወራት በሚቆየው የአስቸኳይ ጊዜ አዋጅ ዙሪያ የትግራይ ክልል መንግስት ግልጽነት እንደሚሻና ከፌዴራል መንግስት ተጨማሪ ማብራሪያ እንደሚፈልግ ወይዘሮ ሊያ ጨምረው ጠቅሰዋል። ባለፈው ሳምንት ማብቂያ በነበሩት ቀናት በተለያዩ የኢትዮጵያ አካባቢዎች በደረሰው የጎርፍ አደጋ የስድስት ሰዎች ሕይወት ማለፉ ተገለጸ። አርብ ዕለት በምስራቅ ኢትዮጵያ በምትገኘው የድሬዳዋ ከተማ ላይ የጣለው ከባድ ዝናብ ያስከተለው ጎርፍ ለአራት ሰዎች ሞት ምክንያት ሲሆን ሌሎች ሁለት ሰዎች ላይ ደግሞ የአካል ጉዳትን አስከትሏል። ከዚህ በተጨማሪም በጎርፉ ምክንያት ከ30 በላይ ቤቶች የመፍረስ አደጋ የገጠማቸው ሲሆን በሌሎች ንብረቶች ላይ መጠኑ ያልተገለጸ ውድመት አጋጥሟል። በተመሳሳይ በደቡብ ክልል ውስጥ በጋሞ ዞን ገረሴና ጋጮ ባባ ወረዳዎች ለቀናት በተከታታይ የጣለው ዝናብን ተከትሎ ባጋጠመው የመሬት መንሸራተት የሁለት ሰዎች ሕይወት ሲያልፍ ሌሎች በሁለት ሰዎች ላይ ደግሞ ጉዳት መድረሱን የዞኑ መስተዳድር ገልጿል። በተጨማሪም በዚህ አደጋ 33 የቤት እንስሳት የሞቱ ሲሆን 10 ቆርቆሮና 42 የሳር ቤቶች ከነሙሉ ንብረታቸው መውደማቸውንም 2757 ሰዎች የመፈናቀል ችግር ላይ መውደቃቸው ተገልጿል። እዚያው ደቡብ ክልል ውስጥ በጂንካ ከተማ የጣለ ከባድ ዝናብ ደግሞ በከተማዋ የሚገኘውን ወንዝ እንዲሞላ በማድረግ በአካባቢው መሰረተ ልማቶችና ንብረት ላይ ውድመት አድርሷል። በደቡብ ኦሞ ዞን ባለስልጣናት እንዳስታወቁት ከተማውን ከሌሎች አካባቢዎች ጋር የሚያገናኙ ሁለት ድልድዮች በጎርፍ ተወስደዋል። በተጨማሪም መኖሪያ ቤቶችን ጨምሮ በጎርፍ አደጋው በሰብልና በቤት እንስሳት ላይ ጉዳት ደርሷል። የአየር ትንበያ ባለሙያዎች ቀደም ብለው እንዳስጠነቀቁት በኢትዮጵያና በአካባቢው ሀገራት ውስጥ ጉዳትን ሊያስከትል የሚችል ከባድ ዝናብ እንደሚጥል ገልጸዋል። ዝናቡ በተከታታይ ሳምንታት ውስጥ የሚቀጥል በመሆኑ ነዋሪዎች አስፈላጊውን ጥንቃቄ እንዲያደርጉም መክረዋል። በመጨረሻም ከኮሮና ቫይረስ ያገገሙት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን መደበኛ ስራቸውን በይፋ ጀመሩ። ከኮሮና ቫይረስ ያገገሙት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን መደበኛ ስራቸውን በዛሬው ዕለት በይፋ ጀምረዋል።
ጠቅላይ ሚኒስትር ጆንሰን ወደ ስራቸው ሲመለሱ የመጀመሪያቸውን መግለጫም ሰጥተዋል። ብሪታንያ የኮሮና ቫይረስ ለመቆጣጠር ጥላው የነበረውን የእንቅስቃሴ እገዳ መቼ እንደምታላላና እንደምታነሳ መንግስት ገና አልወሰነም ብለዋል በመግለጫቸው። ይሁን እንጂ አገራቸው በኮሮና ቫይረስ በከፍተኛ ችግር ውስጥ ያለችበት ወቅት መሆኑን በአጽንኦት ተናግረዋል። የእንቅስቃሴ ገደቡን መላላት ብሪታንያውያን አላስፈላጊ መስዋዕትነትን እንዲከፍሉ አይደረግም ብለዋል። በቀጣዮቹ ቀናት በዚህ ጉዳይ ማብራሪያ እንደሚሰጥም የተናገሩት ጠቅላይ ሚኒስትሩ ኢኮኖሚው በፍጥነት እንቅስቃሴ እንዲጀምር ከፍተኛ ፍላጎት እንዳላቸው አመልክተዋል። እስካሁን በብሪታንያ ከ152 ሺህ በላይ ሰዎች በኮሮና ቫይረስ ሲያዙ ከ20,700 በላይ የሚሆኑ ሰዎች ሕይወታቸው ማለፉን ቢቢሲ ዘግቧል። ውድ የአልፋ ቲዩብ ተከታታዮቻችን፣
ውድ የአልፋ ቲዩብ ተከታታዮቻችን፣ ለሰዓቱ ይዘን የነበረው መረጃ ይህን ይመስል ነበር። በሌላ ዝግጅት እስከምንገናኝ መልካም ጊዜ።